በጋራ የመኖርና የጋራ ተረክን ማስፋት ለኢትዮጵያ አለፍ ካለም ለአፍሪካ በእጅጉ አስፈላጊ ነገር ነው። ይህ አስፈላጊ ነገር ግን እንዲሁ በዋዛና በቀለለ የሚከወን አይደለም። አዎንታዊ የሆኑ ተረኮች አሉ፣ አሉታዊ የሆኑ መስተጋብሮች አሉ። የተረክ ውጤት የሆኑ መስተጋብር በአሉታዊ መንገድ ሊገለጽ ይችላል፣ በአዎንታዊ መንገድ ሊገለጽ ይችላል። አዎንታዊ መስተጋብር መፍጠር ማለት በቀላል ቋንቋ 5C positive energy radiation ነው። 5C ብላችሁ በቀላሉ መያዝ ትችላላችሁ። አንደኛው C common goal ነው። የጋራ ግብ፣ የጋራ ዓላማ፣ የጋራ አጀንዳ፣ ሰብሰብ የሚያደርገን የጋራ ራዕይ፣ የኔ የምንለው ነገር ከውስጡ ሊነገር ሊቀዳ የሚችል common goal መያዝ ነው የመጀመሪያው። ሁለተኛው በዚያ ጎል ላይ መግባባት ነው፣ consensus ነው። ያ ራዕይ፣ ያ ሐሳብ፣ ያ ትልም የኔም ነው፣ ያንተም ነው፣ ያንቺም ነው ብሎ consensus መፍጠር ነው። ከተግባባንበት በኋላ ሶስተኛው C cooperation ነው፣ መተባበር ነው። ምንም አይነት ምርጥ ሐሳብ ቢኖረን በዚያ ሐሳብ ላይ ብንግባባ በየደረጃው ያለ አመራር፣ በየደረጃው ያለ ዜጋ ከልቡ የማይተባበር ካልሆነ በስተቀረ፣ cooperation ከሌለ በስተቀረ አይሳካም። ለምሳሌ Green Legacy ይሄ በዓለም ላይ ካሉ ልምምዶች ገዘፍ ያለው ነው። አንዳንድ ሰዎች እንደሚተርቱት ሳይሆን ኢትዮጵያ practically በዚህ ረገድ ለየትኛውም ሀገር ምሳሌ የሚሆን ስራ ሰርታለች። ምን ስለሆነ? የ environmental ችግር ያገባናል ብለን የጋራ አጀንዳ ነው ስላልን፣ ስለተግባባንበት፣ ሁሉም ከልቡ መሳተፍ ስለቻለ ነው። ለምን ተሳካልን ካላችሁ ሁላችን ስላመንበት፣ የጋራ ግባችን ስለነበረ፣ ስለተግባባንበትና ስለተባበርን ነው። አራተኛው C commitment ነው። Are we committed ለምንለው ለዛ vision፣ ለዛ እሳቤ እያንዳንዱ ግለሰብ ራሱን ለማድከም፣ ለመትጋት፣ ለመስራት፣ ለመታመን committed ነው ወይ? Commitment በጣም ወሳኝ ነገር ነው። አንዳንድ ሰው 100 ችግኝ፣ አንዳንድ ሰው 40 ችግኝ፣ አንዳንድ ሰው 20 ችግኝ ተክሎ ከሆነ በእነዚህ ሰዎች መካከል ያለው ልዩነት commitment ነው። Commitment ነው። አምስተኛውና ቁልፉ ነገር ለቀና መስተጋብር፣ ለ positive መስተጋብር clean hand ነው። ሌባ ራዕዩ ምንም ቢሆን፣ ምንም ቢወያይ፣ ምንም ቢግባባ ጠብ ያለች ፍሬ አያመጣም። ለጊዜው ሊዘንጥ ይችላል፣ ግን የመከነ ነው። እጅህ ንጹህ መሆን አለበት። እጅህ ንጹህ ሲሆን ትደፍራለህ፣ ልበ ሙሉ ትሆናለህ። የምታስበውን ነገር ለመከወን አትቸገርም። ስትነካካስ ሰው አያውቀውም፣ አንተ ግን ታውቀዋለህ፣ ታውቀዋለህ። እጀ ንጹህ መሆን ያስፈልጋል። እጀ ንጹህ ወደ ልበ ንጹህ፣ ወደ አእምሮ ንጹህ የሚያድግ ቢሆንም እነዚህን አምስት C ዎች ያሟላ positive መስተጋብር ሀገርን፣ ሰፈርን፣ ቤተሰብን፣ አህጉርን ወደ ብልጽግና ይወስዳል።